ሰላም ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ይህ የአስረኛው ሺህ ቴሌቪዥን ጣቢያችን ነው። እንደተለመደው ከመጨረሻው ዘመን የዜና እወጃችን ጋር አብራችሁን ቆዩ። የብሔር ስያሜን ይዘው በሀገራችን ላይ የተቋቋሙ ባንኮች ሀገሪቱ ምን ያህል ከአንድነትና ከአብሮነት ጋር ተያይዞ ውድቀት ላይ እንደሆነች ማሳያ ነው ተባለ። በኢትዮጵያ በተለይም ከቅርብ ጊዜ ወዲህ ባንኮችና የተለያዩ የሕዝብ አገልግሎት መስጫ ትላልቅ ተቋማትን ሳይቀር የአንድ አካባቢ ወይንም ብሔርን ስያሜ በመስጠት የአገልግሎት ተቋማትን መክፈት የተለመደ መጥቷል። ባልደረባችን ጫላ አይኔ ነው እንደሚቀጥለው ያቀርበዋል። ሀገራዊ አንድነትና ብሔራዊ ህዝባዊ ስሜት ሊዳብሩባቸው ከሚችሉ መንገዶች አንዱ ነው ይላሉ የተቋማትና የኩነቶች ስያሜ አሰጣጥ በአዲስ አበባ ዩኒቨርሲቲ የማህበረሰብ ጥናት መምህር የሆኑት ፕሮፌሰር ምናለ ባይፈርስ። እርግጥ ነው በሀገራችን ይህ ልምድ እየደበዘዘ ከመጣ ቆይቷል የሚሉት ፕሮፌሰሩ አሁን አሁን ምን መጣብን በሚያስብል መጠን እጅጉን እየበዛ የመጣው የአካባቢያዊ ግለኝነትና ጠባብነት ልኩን አልፎ ዛሬ ያለንበት አዙሪት ውስጥ ከቶናል ይላሉ። በተለይም በባንኩ ዘርፍ እንደ ኦሮሚያ ባንክ፣ አማራ ባንክ፣ ሲዳማ ባንክ እና የመሳሰሉትን በምሳሌነት የጠቀሱት ፕሮፌሰሩ ቀጣይ ደግሞ በሁሉም ክልሎች ስም ወጥቶለት ሲያበቃ ጠበን ጠበን ወሎዬ ባንክ፣ ወለጋ ባንክ፣ ቦረና ባንክ፣ ጎንደር ባንክ፣ ኩናማ ባንክ እንዲሁም የመሳሰሉትን ማለታችን እንደማይቀር ስጋታቸውን ገልጸዋል። ከወዲሁ ይብቃ ካላልነው በቤተ እምነቶችም ሳይቀር መከፋፈልን ይፈጥራል ያሉት ደግሞ የስነ ልቡና ባለሙያና የባህል ተመራማሪ የሆኑት ገመቺስ ቶሌራ ሄዶ ሄዶ ኦሮሞ ኢየሱስ፣ አማራው ኢየሱስ፣ ደቡቡ ኢየሱስ፣ ትግሬው ኢየሱስ እንዲሁም የወሎ ሙስሊም፣ የአርሲ ሙስሊም፣ የሶማሌ ሙስሊም ወደሚል የማህበራዊና መንፈሳዊ ቀውስ ውስጥ ሊገባ እንደሚችል ተናግረዋል። እርሱስ አይመጣም ብሎ ያስባሉ? ጥያቄ ለእርሱ ትቻለሁ።